ጉልህ ሚና ያለው አብን ነው። የአብን አደረጃጀት ከሌሎቹ የተሻለ ነው። እሱም ቢሆን አሁን ላይ ጥሩ ቁመና ግን እነዚህ አካላት አሁን የጠሯቸው በሙሉ ከማዕከላዊ ኮሚቴው ውጭ ሆነዋል። ምን ማለት ነው? So ግፊት ካደረግን፣ ትግል ካደረግን ኢትዮጵያ ትቅደም ማለቱ ክፋት ባልነበረው፣ ነገር ግን በዚህ ሂደት የተፈጠረው ችግር ምንድን ነው ብለን ካየን የምርጫ ቀን ያልጠበቀው ውጤት ተገኘ። Then ነገሩን ወደ አልሆነ አቅጣጫ ወሰደና ምርጫ እንደተሸነፈ ሲረዳ ነገሩን abuse ለማድረግ ስለፈለገ የኦሮሚያ ክልል መቀመጫ
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ኢትዮ ወቅታዊ ዝግጅታችን ነው። በዛሬው ወቅታዊ ዝግጅታችን ዶክተር ካሳ ተሻገር እነዚህ ስቱዲዮ በተለያዩ ወቅታዊ ጉዳዮች ላይ እንድንወያይ ጋብዘንላችኋል። ዶክተር ካሳ ተሻገር የመከኑ የሽግግር ጊዜዎችን ነው፣ ሂደቶችን ነው። አሁንም ኢትዮጵያ ይህን የለውጥ ጊዜ ብዙ ዋጋ የተከፈለበትን የለውጥ ጊዜ በአግባቡ አልመራቸውም እና ይህም እየመከነ ነው የሚሉ አሉ። አሁንም ተስፋ አለው ይሄ ለውጥ የሚሉ አሉ። ከዚህ እንጀምርና ሌሎችን እናያቸዋለን እና አሁን ያለው የለውጥ ሂደት ወይም የሽግግር ጊዜ ነው እንበለውና በተለይ ምርጫ ከመደረጉም ቀደም ብሎ የነበረው የምርም የሽግግር ጊዜ ነበር ማለት ስለሚቻል ቀደም ብሎ በ2007 የተደረገውን ምርጫ ብዙዎቹ በህዝባዊ አመፅ ትክክለኛ ምርጫ እንዳልነበር አረጋግጠዋል። የህዝብ ቅቡልነት ያለው መንግስት ቢሆን በአጭር ጊዜ ውስጥ በህዝብ አመፅ በዛ መልኩ ባልሆነ ነበረ። ከዛ በኋላ ግን የተገቡ ተስፋዎች የነበሩ ሂደቶች እንደምን ያሉ ነበሩ? ከሌሎች የለውጥ ጊዜዎች ጋር እያያያዝን እንየው እስኪ። ከሽፏል አልከሸፈም የሚለውም ምላሽ ያገኛል።
በጣም ጥሩ በጣም ጥሩ። እንግዲህ በእኔ በእርግጥ በአጋጣሚ እኔ በሙያዬ የ political science ተማሪ አይደለሁም። የልማት ጥናት በተለይም ደግሞ በልማት ምጣኔ ሀብት ነው በአብዛኛው እንትን interest፣ ግን እዚህ ውስጥ የ political economy ላይ በጣም interest አለኝ እና እንዲያውም ከዚሁ ጋር በተያያዘም መጽሐፍ እየጻፍኩ ያለሁበት ሁኔታ ነው ያለው። ያ ማለት ከድሮ ጀምሮ እስካሁን ድረስ የመንግስታት ሚና ምን ይመስል ነበር፣ ምን ላይ ነበረ ትኩረት የተደረገው፣ ምን ላይ fail አረግን ምናምን የሚለውን ለማየት ለማዳሰስ ሞክሬያለሁ። በጊዜው ይሆናል እሱ። ነገር ግን መልካም እድል ኖሮን ግን ያከሸፍናቸው ብዬ የማስበው አመታቶችን ልውሰድ። በ1966 እንደምታውቀው በኢትዮጵያ አብዮቱ ፈንድቷል። ከዛ በፊት የተማሪዎች እንቅስቃሴ ነበር፣ ሁላችንም እንደምናውቀው የተማሪዎች ብቻም ሳይሆን ሌሎቹም የተለያዩ አካላት ጥያቄዎች ነበሯቸው በዘውዳዊ አገዛዙ ላይ ወይም በፊውዳል ስርዓቱ ላይ፣ የኢትዮጵያ ውስጥ ብቻ ሳይሆን ሌሎችም ሀገሮች ያለ እንቅስቃሴ ነበር። So የ1966ቱ እንቅስቃሴ እንደ አጠቃላይ የመሬት ላራሹን ጥያቄም በለው ሌሎቹንም ኢፍትሐዊነት የሚነሱ ጥያቄዎች እንደ አጠቃላይ የፍትህ፣ የነጻነት፣ የእኩልነት ጥያቄዎች ተደርገው የሚወሰዱ ነበሩ። በእርግጥ at some point የብሔርተኝነት ጥያቄው እንደገና ተጫረ፣ ጎላ ማለት ነው። Then አብዮቱ ሲፈነዳ መሆን የነበረበት እና ትክክለኛ ሊሆን የሚችለው የሁሉንም ጥያቄ entertain በሚያደርግ መልክ ሰብሰብ አድርጎ ፍትሐዊነትን፣ እኩልነትን፣ ነጻነትን በሚያመጣ መንገድ ዲሞክራሲያዊ ስርዓት ገንብተን ቢሆን ኖሮ ችግር ውስጥ አንገባም ነበር። ግን የተማሪዎችንም እንቅስቃሴ የተለያዩ አካላትንም ጉዳይ ሰብሰብ አድርጎ የወታደራዊ መንግስቱ ጠቅልሎ ያዘና ደርግን መሰረተ። ደርግን መሰረተና ለይስሙላ የመሬት ላራሹን ጥያቄ መሬት ለአርሶ አደሩ ከፋፍሎ በመስጠት፣ በተለይም እሱ ጉዳይ specifically የሰሜኑን part የሚመለከት ነው፣ ሁሉንም የሚያካትት አልነበረም። እሱን አደረገና then ከዛ ሀገሪቱን በኢትዮጵያ ትቅደም principle ጠፍንጎ ያዘ። ኢትዮጵያ ትቅደም ማለቱ ክፋት ባልነበረው፣ ነገር ግን በዚህ ሂደት የተፈጠረው ችግር ምንድን ነው ብለን ካየን የደርግ መንግስት ዲሞክራት አልነበረም። በባህሪው ዲሞክራሲ አልተገነባም። ምሁራን፣ ፖለቲከኞች ተገድለዋል። እንዲያውም ፖለቲካን መንካት ኮረንቲ ነው የሚል አስተሳሰብ እንዲፈጠር ተደርጓል።
በእምነት ላይ የነበረው አቋምም ትክክል አልነበረም። እምነት፣ ሃይማኖት፣ even በብሔር ማንነትም ራሱ ጠቅለል ያለ አስተሳሰብ ስለነበረው እንዲህ አይነት ልዩነቶችን ማስተናገድ ስላልቻለ ብዙ የትጥቅ ትግል የጀመሩ አካላት ነበሩ። So በዛ ሰዓት ዲሞክራሲን ሳንገነባ የ1966ቱ አብዮት ከሸፈ። Then ከ1966 ጀምሮ እስከ 1983 ድረስ በመሀል የብዙ አካላት እንቅስቃሴ ነበር። በኢትዮጵያ ታሪክ ብዙ ከ17 በላይ የታጠቁ አካላት እንደነበሩ እናውቃለን። ከደርግ ጋር ሲዋጉ የነበሩ። የእነሱም ጥያቄ እንግዲህ በህወሓት እና የሻዕቢያ መሪነት አገሪቱን ተቆጣጥረው መንግስት ሲመሰርቱ ቢሆን ጥሩ የነበረው አሁንም ዳግም ስህተት እንዳይፈጸም ሰብሰብ ብለው እነዚህ የብሔር ድርጅቶች ነበሩ፣ የ national thinking ያላቸው ብሔርተኞች እንትን ማን ነው ኢትዮጵያውያን ነበሩ። እነሱን ሁሉንም ባካተተ መልክ መንግስት መስርቶ ኢትዮጵያን ወደ ዲሞክራሲ ከማምራት ይልቅ የኢትዮጵያ ትቅደም ተቃራኒ ብሔር ይቅደም በሚል አስተሳሰብ ብሔርተኝነትን በብሔር የተተበተበ ስርዓትን ኢትዮጵያ ውስጥ አስቀመጥን እና እርስ በርስ የሚያባላን፣ አንዱ ሌላውን በስጋት የሚያይበትን ፍዳ ከህገ መንግስት ጨምሮ አስቀምጦ ሄደ ማለት ነው። ካሸፈ የ1983ቱም እንቅስቃሴ። ለምን? አንደኛ የብሔር ፌዴራሊዝም መከተላችን የክሽፈቱ ዋናው፣ ሁለተኛ ህገ መንግስቱንም ይሁን የሀገረ መንግስት ምስረታውን የኢትዮጵያ አስተሳሰብ የነበራቸው ፓርቲዎች including የኢሰፓ እንትኖች እንደገና የአማራን ማህበረሰብ እንደ ህዝብ ያካተተ አልነበረም። አጠቃላይ የመንግስት ምስረታው fail አረገ ማለት ነው።
ሁለተኛ ጊዜ።
ሁለተኛ ጊዜ። Then I think የቀድሞው ጠቅላይ ሚኒስትር መለስ ከውጭም ጫና ከሀገር ውስጥም ያለውን tension አየና ዲሞክራሲ ለማስፈን፣ multi party system ለማጠናከር፣ የተሻለ እድል እንዲኖር የ1997 ምርጫን ታሪካዊ ያደርጋለሁ ብሎ ተነሳ። እንዳለውም በእርግጥ እስከ ምርጫው ቀን ድረስ ብዙ ነገሮችን ልል አድርጎ በጥሩ ሁኔታ አስኬደ። የምርጫ ቀን ያልጠበቀው ታየ፣ ውጤት ተገኘ። Then ነገሩን ወደ አልሆነ አቅጣጫ ወሰደና 1997ም እንደዚሁ በምርጫው የተሳካ ምርጫ አድርገን ቢሆን ኖሮ እና ፓርቲዎችም ወደ መድረክ መጥተው multi party system ተዘርግቶ ቢሆን ኖሮ ዲሞክራሲ ይስፋፋ ነበር በኢትዮጵያ ማለት ነው። ሀገራችንም ወደ ተሻለ መንገድ አንድ እርምጃ ትራመድ ነበር። ግን
እንደ አንድ የሽግግር ጊዜ ልንወስደው
ይወሰድ ይችል ነበረ በኢህአዴግ ውስጥ ቢሆንም። ግን ድንገት መጣና ምርጫ እንደተሸነፈ ሲረዳ ነገሩን abuse ለማድረግ ስለፈለገ የኦሮሚያ ክልል መቀመጫም ከአዳማ ወደ አዲስ አበባ እንዲመለስ፣ እንደገናም ደግሞ በወጣቶች ላይም ያን ያህል ጭካኔ የተሞላበት ግድ then እሱ ወደ አልሆነ እንደውም አቅጣጫ የኢህአዴግ መሩ መንግስት ግልጽ ወደሆነ ዝርፊያ፣ ከዛ በፊት institutionalize በሆነ መንገድ ነበረ እንትን፣ ከዛ በኋላ ከ1997 በኋላ ወደ ግልጽ ወደሆነ ዝርፊያ እና የማን አለብኝነት ስርዓት ተሄደ ማለት ነው። Then እሱን ተከትሎ ህዝቡ አሁንም መብቱን ለማስከበር ትግሉን መቀጠሉ አልቀረም። ግን አሁንም 1997 አንድ እድል አጣን ብዬ አስባለሁ። ይሄ እኔ የራሴ አስተሳሰብ ነው። ሌላኛው ትልቁ እድላችን የነበረው የ2010 ለውጥ ነው። By the way እኔም የአሁኑ ማለት ነው፣ የአሁኑ እኔም personally በኢህአዴግ ዘመን ያው በፓርቲ ወክዬ አልታገል እንጂ በሚዲያም በተለያዩ እንትኖች ያው እውነቱን ከመናገር ወደኋላ ያልኩበት ዘመን አልነበረም እና ለረዥም ዓመት ጥያቄዎች ይንሸራሸሩ ነበር። የኦሮሞ ጥያቄዎች፣ የአማራ ጥያቄዎች፣ የሌላው የወጣቱ ተቋማት የተለያየ ጥያቄዎች ስለነበሩ እነዚህን ጥያቄዎች አንግቦ የተነሱ ወጣቶች ባደረጉት ጫና እኔ አንዳንዴ የመንግስት አካላት እኛ ከውስጥ ተቋም እንትን አድረን አደራጅተን ናሸን እሱ ለእኔ አይገባኝ። ለእኔ የሚገባኝ የህዝቡ movement ከውጭ አይተው የተወሰኑ አካላት እንቅስቃሴውን አይተው ሸብረክ ብለው ወደ ስልጣን እንትን ብለዋል። ይሁን፣ እሱም አንዱ የግድ ስለሆነ ያው crisis ም እንትን ማድረግ ስለሌለበት እሱ ችግር የለም። ግን 2010 ላይ እኔ እጠብቀው የነበረው፣ ሌላውም ኢትዮጵያዊ የሚጠብቀው ምንድን ነው ካልከኝ፣ የወጣቱም የተለያዩ የህብረተሰብ ክፍሎች የሚያነሷቸው ጥያቄዎች systematic በሆነ መንገድ ተቀምጠው ተይዘው ይፈታሉ። ጊዜ አይሄድም። ሁሉም ዜጋ በኢትዮጵያዊነቱ ተከብሮ በማንነቱ ኮርቶ የትም የኢትዮጵያ ምድር ይኑር ምንም feeling ምንም የ security አደጋ ሳይሰማው ይኖራል የሚል ነበር እምነት ያደረግኩት። ዶክተር አብይ ወደ ስልጣን እንደመጣ ከተናገራቸው ነገሮች ጀምሮ የነበሩ ሀሳቦችን synthesize ስታደርግ አሀ አሁን በቃ ችግሩን በደንብ ስለተረዱት የብሔርተኝነቱ ጽንፍም ቢሆን በአንድነት በደርግ ጊዜ የነበረን በሃይማኖትም በምንም እንትን የሚለው አስተሳሰብ አሁን solution ያገኛል። ለምን ከዶክተር አብይ ጀምሮ የብልጽግና፣ እኔ እንደውም ከዶክተር አብይ በፊት value የሰጠሁትና credit ሰጥቼ ልደግፍም ካነሳሱኝ ጉዳይ የአቶ ለማ አስተዋጽኦ ነው እና ከዶክተር ማን ነው ከአቶ ገዱ ጋር የነበራቸው ትስስር ነው። እኔ ሁሌም የማስታውሰው አቶ ለማን ምን ብሏል? ወደ ባህር ዳር አባገዳዎችን አስከትዬ ስሄድ እሳቤ እንዲህ በርስ በርስ መባላት የሰው ሞት ስላሳሰበኝ ነው። ያ ነገር እንዳይሆን ብዬ ነው ሰላም ለመፍጠር የሄድኩት ያለኝ ሁል ጊዜ አእምሮዬ ውስጥ አይጠፋም። ያን ነበር እኔ የጠበቅኩትኝ። ግን የምታየው ነው፣ ለ4 ዓመት በኦሮሚያ ክልል የሚኖር አማራ ፍዳውን እያየ ነው ያለው። እንዲያውም አሁን አንዳንዶቹ ጋር ስናወራ እናንተስ በምታወሩት ወሬ ነው የአማራ ሕዝብ ኦሮሚያ ክልል ፍዳውን እያየ ያለው። አወራንም አላወራንም ሕዝቡ መሞቱ አልቆመም። ፍላጎት ስላለ ነው። ይህ ፍላጎት መስተካከልና መቆም ስላለበት ነው። አሁን ሶስተኛ አራተኛው ለአራተኛ ጊዜ ይሄ ነገር ቶሎ ጊዜው አለ፣ አሁንም አልረፈደም፣ ጊዜው አለ፣ ማድረግም ይችላሉ። ደግሞ የአቅም ችግር የምናምን የሚባል ነገር የለም። ማድረግም ይችላሉ፣ አልረፈደም። በቅንነት የሚያዩ ከሆነ ማድረግ ይችላሉ። ከአሁን ጀምረው የህዝብ ለህዝብ ግንኙነቱን አጠናክረው ቶሎ ያለ ምክንያት አገራዊ እርቅ ተፈጽሞ ህዝቡ ህዝብ ለህዝብ አብሮ የሚኖርበት መንገድ ካልተፈለገ ይሄኛውም ለአራተኛ ጊዜ መክሸፉ አይቀርም።
እስኪ እንትኑን እንየው እስኪ ግምታዊ ከትንተናም አሁን በደንብ የሚያዩት ስለሆነ እስካሁን የመጣንባቸውን 4 ዓመታት አይቶ አሁን ያለው የሽግግር ጊዜ እንደ ሽግግር ነው ሰደውና የመሳካት እድሉ ምን ያህል ነው?
ብዙ እድል አለ ያልኩት እውነት ነው።
አልከሸፈም፣ ገና እድል አለ ስላሉ
ብዙ ስታይ በጣም አሳዛኝ ሁኔታ ላይ ነው ያለ ነው በአብዛኛው። ለምን ብትል ተስፋ የምናደርጋቸው confidence build ያደረግንባቸው ነገሮች የውሃ ሽታ እየሆኑ ስለሆነ ማለት ነው። ነገር ግን አሁን እንደ ተስፋ የወሰድኩት ምንድን ነው፣ ነገሩ ወዴት እየወሰደን ነው? በቅንነት ጉዳዩን አይተን ማስተካከል የለብንም ወይ ብለው በቅን ቢነጋገሩ ማድረግ የሚችሉ እጃቸው ላይ ስለሆነ ነው። ይህን ማድረግ ይችላሉ ለማለት የፈለግኩት እንጂ እስካሁን የሄድንበት ሂደት ሌላ ጽንፍ ነው እያስኬደን ያለው። እስካሁን ድረስ ከትግራይ ጋር የገባነው ጦርነት በሰላማዊ መንገድ የሆነ እልባት አልተሰጠውም። ከዛ በተጨማሪ ደግሞ ኦሮሚያ ክልል በኦነግ ሸኔ እየሆነ ያለውን ነገር የምታየው ነው። ከዛ በተጨማሪ ደግሞ በፓርቲው ውስጥ ውስጠ ዲሞክራሲ ገንብቶ ወጥ የሆነ ፓርቲ፣ ወጥ ሲባል ለኢትዮጵያ አንድነት ሲባል ፓርቲውን አንድ አድርጎ ኢትዮጵያን ኢትዮጵያ የሚያስብላት እሴቶችን አስቀምጦ ወስኖ በእነሱ ላይ ተስማምቶ ከዛ ባለፈ በታችኛው ባለው አካል ላይ ደግሞ የፈለገውን እንዲያደርግ መፍቀድና በሕግና በሕግ ብቻ መመራት ቢቻል እኮ ችግር የለውም እኮ። ነገር ግን ያ ለዛ ፍላጎት ያስፈልጋል። መጀመሪያ በቅንነት ማየት ያስፈልጋል። ከላይ እስከታች ሪፎርም ማድረግ ያስፈልጋል። አሁን እኔ አንዳንድ ጊዜ ዝም ብዬ እየተመለከትኩት ፓርቲውን የማየው ከላይ የሚያስበው ታች ድረስ የሄደ ይመስለዋል። ግን ይሄ መሬት ላይ የለም። ላይ የሚያስቡት ነገር ካለ እውነት ለኢትዮጵያ ተቆርቁረው ከዚህ በፊት የነበረውን የአንዱ የበላይነት የሌላኛው የበታችነት አይነት አስተሳሰብ ሳይኖር ሁሉም እኩል በኢትዮጵያዊነት ልክ ዶክተር አብይ በባለ ስሜታቸው ሲያወሩት እንደነበሩ ስንሞት ኢትዮጵያዊ፣ ስንኖር ኢትዮጵያ፣ ስንሞት ኢትዮጵያዊ አይደል ብለው የነበረው።
ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ብለው ነው
ብለው ነበር ያሰቡት። ስለዚህ በዚያ sense okay አንድ ደቡብ ክልል የሚኖር አማራ ወይ ደቡብ አማራ ክልል የሚኖር የደቡብ ተወላጅ ወይም የኦሮሞ ተወላጅ በኢትዮጵያዊነቱ ያለምንም ስጋት የሚንቀሳቀስ ሲሆን ነው ተሳካ የሚባል። የት አለ ስራውን ከዛሬ ካልጀመርከው ከባድ ነው የሚሆነው። በእርግጥ ይሄ ሂደት
ጥያቄው አሁን የአንዳንድ ወገኖች ጥያቄ እርስዎ አሁን ከዚህ በኋላ እድል አለ እያሉ ነው፣ ሌሎች ደግሞ እድል የለም የሚሉ አሉ። ከሚያነሷቸው ነገሮች መካከል በዚሁ ለ4 ዓመት የመጣንበትን መንገድ እናውቀዋለን። ከፍተኛ ችግር ነው ያስተናገድ ነው። በዚሁ ይህንን ችግር ባስተናገደ ተቋምና ይህንን ተቋም በሚመሩ ሰዎች አዲስ ውጤት መጠበቅ እንደምን ይቻላል ይላሉ።
ጥሩ ነው። እንዳልኩህ በአብዛኛው ብዙ ነገሮች ከሽፈዋል፣ ግን ተስፋ አያስቆርጥም የምለው ሙሉ በሙሉ 100% ተስፋ መቁረጥ የለብንም ብዬ የማስበው አሁንም ኢትዮጵያ እንደ ሀገር መቀጠል እንዳለባት የሚቆረቆር ማህበረሰብ ብዙ ነው። So ያንን አይቼ ነው። ለምሳሌ ብትወስድ በእኔ ዙሪያ ያሉ የኦሮሞ ተወላጆች፣ የደቡብ ተወላጆች፣ የአፋር፣ የሶማሌ ብትወስድ ኢትዮጵያ በተስተካከለ ቁመና ተስተካክላ መሄድ አለባት። መንግስት ማስተካከል ያለበትን ህጋዊ በሆነ መንገድ ያስተካክል ብለው አስተያየት የሚሰጡ ብዙ ናቸው። So ግፊት ካደረግን፣ ትግል ካደረግን መንግስት ሳይወድም በግድ ያስተካክላል። ያን ለማድረግ ደግሞ እድሉም አለው ብዬ አምናለሁ። ሙሉ በሙሉ ጨለምተኛ ላለመሆን ነው ይህን ምልህ፣ ግን ብዙ ነገሮች እንደተበላሹ እኔም የማየው ነገር አለ። ከአስተሳሰብ ጀምሮ practically እየሆኑ ያሉ ነገሮች ከአንድ ከማድረጋቸው ይልቅ እያለያዩን፣ ብዙ ሰው ተስፋ አድርጎት የነበረው የምክክር መድረክም አንደኛ ዘገየ፣ ሁለተኛ even ከአሁኑ ከጅምሩ ችግር ገጥሞታል። የታማኒነት ችግር፣ የፖለቲካ ፓርቲዎች አልተቀበሉትም። አንዳንድ ትላልቅ ሰዎች እምነት አልጣሉበትም። ከአባላት ምርጫ ጀምሮ የወካይነት ምናምን ይሄ አሁን ይሄ ነገር ካስተሳሰቡ ስላልወጣን የዛ victim ኦች ስለሆን ይህን የሚያነሳ ወካይ አይደሉም ብሎ የሚያነሳ አካል ignore መደረግ የለበትም ብዬ ነው የማስበው። እና ጉዳዩ ተስፋ የሚያስቆርጥ አይነት ነገር አለው፣ ግን ተስፋ አለመቁረጥና ተነጋግሮ ወደ መስመሩ ማምጣት ግን የሁላችንም ኃላፊነት ቢሆን ጥሩ ነው። ሚዲያዎችም በዚህ ዙሪያ ሚዛናዊ በሆነ መንገድ እኔ አንዳንዴ የማይጠየቁ ጥያቄዎችን የማይደፈሩ እንትኖችን ደፍሮ መጠየቅ ያለውን የሀሳብ እንትን ልዩነት ወደ መሀል የሚመጣበትና መነጋገር ቢቻል መስማማት እንዳለ ስለማምን ነው ያንን ተስፋ ያደረግኩት ማለት ነው።
ጥሩ፣ ወደ አማራ ፖለቲካ እስኪ ትንሽ እንነጋገር። አጠር አድርገው እንዲገልጹልኝ የምፈልገው ነገር የዚህ ለውጥ ጊዜ ከፍተኛ እንቅስቃሴ ካደረጉ የፖለቲካ ኃይሎች መካከል የአማራ የፖለቲካ ኃይሎች ይገኙበታል ይላሉ። ቅድም ሲያነሱ ነበረ የኦሮማራንም ከመፍጠር አንጻር ተቺዎች እንዳሉ ሆኖ ይሄ እንደ መልካም ነገር ሲቆጥሩት የነበሩ አስተያየት ሰጪዎች ስለነበሩ ዞሮ አሁን የኦሮሞ ብልጽግና ወይም ደግሞ አሁን ተረኝነት አለም የሚሉት በዛ መልኩ የሚገልጿቸው ኃይሎች የበለጠ ጎልብተው እንዲወጡ የአማራ ፖለቲካ በአውራጃዊነት በተለያዩ ተቋማትን እንኳን በሚመሩ አካላት መካከል ያለው በሀሳብ አንድ ያለመሆን እነዚህ ክፍተት ሰጠውት ነው ጉልበት ሰጥተውታል የሚሉ አሉ። እውነት የአማራ ፖለቲካ ኃይሎች አሁን ምን ላይ ናቸው? እየተፈተኑ ነው ወይ እንደሚባለው በአውራጃዊነትና በሌሎች ችግሮች የውስጥ ፖለቲካቸው ምን ላይ ነው ያለው? እንዴት ይገመግሙታል?
የአማራ ፖለቲካ ኃይሎች በሁለት እንክፈላቸው። አንደኛው ከለውጥ ጀምሮ የህዝቡን ጥያቄ understand ያደረጉ፣ እንዲመለስ ለዚያ የታገሉ ቆራጥ አመራሮች እንዳሉ personally አውቃለሁ። በዛው በተቃራኒ ደግሞ ከበፊት ከህወሓት መሩ መንግስት አስተሳሰብ ያልወጡ፣ ለጥቅም የሚስገበገቡ አመራሮችም እንዳሉ አይዘንጋ። አሁን እንዲህ አይነት ክፍፍሎሽ ህዝብን አደጋ ላይ ይጥላል። እንደ እኔ እምነት የአማራ ህዝብ የተለያየ ብሶት አሳልፏል ረዥም ዓመት። ቻይም ነው ይሄ ህዝብ፣ እየሞተም እየተራበም ተጽዕኖ እየተደረገበትም እስኪ እንየው ሲል ነበር የኖረው። አሁንም እስከ ቅርብ ጊዜ ድረስ እስኪ እንየው የሚለው ይበዛል። So የእኔ እምነት ምንድን ነው? የአማራ ፖለቲካ ኃይሎች የህዝቡን ጥያቄ understand አድርገው ጥያቄ ሲጠይቁ፣ ህዝቡን ወግነው ሲናገሩ ጥሩ ስሜት ያልፈጠረለት አካል እነዚህን ሰዎች እያገለላቸው እንደሆነ ይሰማኛል። ሰዎች ሰው ስም መጥቀስ ብዙ ይቻል ይሆናል። ብዙ በጣም
ብናነሳቸው ጥሩ ነው። ያው የፊት የአደባባይ ሰዎች ናቸው።
Exactly.
የፖለቲካ ስራ ነው የሚሰሩት።
ያ እንደ አጠቃላይ ያው በብአዴን ዘመን እነዚሁም አካላት ከችግር ነፃ ነበሩ ወይ ካልክ ሌላ ጥያቄ ነው። ግን በለውጡ ጊዜ ከነበራቸው ሚና አንጻር ትልቅ ድርሻ የነበራቸው ሟቹ ተስፋዬ ጌታቸውን ጨምሮ እነ አምባቸው፣ እነ ገዱ፣ እነ አቶ ላቀ፣ እነ አቶ ዮሐንስ፣ እነ አቶ ንጉሱ እንዲሁም ሌሎች እነ አቶ ቀለመወርቅ፣ ሌሎችም ብዙ መጥቀስ የሚቻልበት ሁኔታ አለ። እነዚህ አካላት የህዝቡ ጥያቄ ይመለስ፣ ስርዓቱ ተስተካክሎ frame ተደርጎ የህዝቡን አንድነት ባስጠበቀ መልክ መሄድ አለብን ብለው challenge የሚያደርጉ አካላት ናቸው። እኔ የማውቀው ማለት ነው። ግን እነዚህ አካላት አሁን የጠሯቸው በሙሉ ከማዕከላዊ ኮሚቴው ውጭ ሆነዋል። ምን ማለት ነው? ማንን ይዘን ነው ተስፋ ያደርግ? የሚገርም እኔን ጨምሮ ብዙ ምሁራን
በትግል መሸነፋቸውን የሚያሳየው ወይስ ሌላ?
አንደኛ እነሱ እዚህ ደረጃ እስከሚደርሱ፣ በዚህ መልክ ተተፍተው እስከሚባረሩ ድረስ ምን ሲሰሩ እንደነበረ አይገባኝም። በእርግጥ በዚህ መሀል ግን ከነ ችግሩም ቢሆን ግን ህዝብን ወክለው የህዝብን ፍላጎት ሲያንጸባርቁ ስለነበረ አሁን ገሸሽ አሉ። ምናልባት ያሉት የተሻለ ይሰራሉ ተብሎ ታስቦ ሊሆን ይችላል። ግን ያሉት የት ናቸው? እየሞተ ያለውን ህዝብ፣ ብሶት ውስጥ ያለውን ህዝብ ሰቆቃ ታደጉት ወይ? እየሆነ ያለውን ነገር defend አደረጉ ወይ? ከሌላው ጋር ተስማምተው ለመስራት የሚያስችል መንገድ መረጡ ወይ? በራያ ግንባርም ይሁን በወልቃይት ስጋት ውስጥ ያለውን ህዝብ ከስጋት እንዲድን አደረጉት ወይ የሚለው ገና መንገድ ላይ ያለ ጉዳይ ነው። ስለዚህ እንዲህ አይነት ወላዋይነት ወይም ደግሞ ኃላፊነትን አለመወጣት እያየሁ ነው። ይሄ ደግሞ ሌላ የታሪክ ተጠያቂ፣ እኔ personally ከማውቃቸው ጋር ስጀምር ጀምሮ ስደግፍ ጀምሮ የማውቃቸውን ይሄ የመጨረሻ እድል ነው። እናንተ ጥሩ አጋጣሚ ነው በዚህ ሰዓት እንደው ህዝባችሁን እንኳን ክሳችሁ የምትወጡበት አጋጣሚ ነው ብዬ ሁሉ ነግሬያቸዋለሁ። ግን አሁን ወደ ሌላ አቅጣጫ እያዘመመ ያለበት ሁኔታ ነው ያለው ነገሩና በቅንነት ተነጋግሮ የአማራን ህዝብ ጥያቄ ፈቶ የህዝቡን ህልውና ማስጠበቅ ካልቻለ የአማራ ፖለቲካ ኃይሎች በተለይ ከብልጽግና ጋር ነው እያወራን ያለ ነው፣ ምንም የሚፈይዱት ነገር አይኖርም conscious ካልሆኑ ብዬ ነው የማስበው።
ተቃዋሚ ፓርቲዎች እንዳለመታደል ሆኖ በአማራ ኃይል በአማራ ሕዝብ የተደራጁ የተወሰኑ ናቸው። በፓርቲ ደረጃ በጣም ውስን ናቸው። ግን ከዛ ውስጥ ጉልህ ሚና ያለው አብን ነው። የአብን አደረጃጀት ከሌሎቹ የተሻለ ነው። እሱም ቢሆን አሁን ላይ ጥሩ ቁመና ላይ ያለ አይመስለኝም። ያንን ቁመናውን አስተካክሎ ለአማራ ሕዝብ መታገል መቻል አለበት ብዬ አስባለሁ። ምክንያቱም ይህ ሕዝብ ብዙ ነው በቁጥር፣ ዝም ብሎ እንደተበተነ በራሱ መንገድ የሚወስደው እርምጃ በሀገር ደረጃ በጣም highly destructive ነው የሚሆነው። Organized በሆነ መንገድ ህዝቡን መምራት ግድ ነው የሚሆነውና ተናቦ ተነጋግሮ ይህንን ፈር ማስያዝ ይጠበቅብናል የሚል እምነት አለ።
የቅድም ያነሳሁት አውራጃዊነት ጉዳይ በተቋማቱ መካከል ችግር ሆኖ ይታያል ያስተውላሉ። እሱ በአማራ ብልጽግናም ሆነ በአብን ሁለቱን ለምሳሌ ስላነሱልኝ ማለት ነው እንጂ ሌሎች ተቋማትንም ሊዳስሷቸው ይችላሉ። እንደ ችግር ሆኖ የሚነሳው የውስጥ አንድነታቸውን ላለማጠናከር ምንድን ነው? ያው አንዳንዶች አውራጃዊነትን ስለሚጠቅሱ ነው ይሄንን ያነሳሁት እንጂ።
አውራጃዊነት ስትል በአካባቢያዊ ጥሩ፣ እሱ ነገር አሁን ላይ ያው ተጽዕኖ የለውም አልልህም። በአማራ ፖለቲካ ውስጥ እንደምታውቀው እኔ ሳድግ ኢትዮጵያዊ ተብዬ እንጂ አማራ ነህ ተብዬ በዛ line ወይም ደግሞ የሆነ specific ማንነት ይዤ አይደለም ያደግኩት። So እንደ አጠቃላይ የአማራ ሕዝብ እንዲህ አይነት አስተሳሰብ አለ። ልግለጽ ካለም ራሱን የሚገልጸው ባለበት በኖረበት አካባቢ ነው። ለምሳሌ ወሎ አካባቢ የሚኖር ወሎዬ ነኝ፣ ጎንደር አካባቢ የሚኖር ጎንደር፣ ጎጃም አካባቢ የሚኖር ጎጃም፣ ሸዋ አካባቢ የሚኖር ሸዋ፣ እንዲህ የአካባቢያዊ ማንነቶች አሉ። እሱን ነገር ለመለያያ እንደ means የሚጠቀሙ አካላት አሉ። ነገር ግን አሁን ያለው ሁኔታ ያንን appreciate እንድታደርገው የሚያግዝ አይደለም። ምክንያቱም የአማራ ሕዝብ እንደ ሕዝብ ነው እየተጠቃ ያለው። አንድ ወለጋ ውስጥ የሚኖር አማራ ከጎንደር ስለመጣ፣ ከሸዋ ስለመጣ ወይ ከወሎ ወይ ከጎጃም ስለመጣ አይተርፍም። ወሎ የሚኖሩ አማሮች ወይም ደግሞ ከጎጃም የመጡ አማሮች ናቸው የሚታረዱት። So እንደ አማራ ነው ጥቃቱ። So በአማራነት ሰብሰብ ማለቱ ግድ ነው። ሆኖም ግን ይህ አስተሳሰብ በአንድም በሌላም ፍላጎት ያለው አካል እነዚህ እንትኖች ውስጥ እየገባ መጓተቱ አለ። ግን ይህንን እኔ በአማራ ሕዝብ ስም የሚደራጁ ፓርቲዎች ይሄ የማይጠቅም እንደሆነ የህዝቡን ሲጀመር ከተደራጀህ እንደ አማራ ተደራጅተህ ከዛ ተመሳሳይ እንትን ይዘህ ከሌሎች ጋር ነው ህብረት መፍጠር ያለብህ እንጂ እዛው በሰፈር እንደገና ደግሞ እንትን እያልክ ከሄድክ አስተሳሰቡ ጥሩ አይመጣም ብዬ ነው የማስበው። So ህብረት ቢፈጥሩ እና በአማራ cause ተሰባስበው የአማራን ህዝብ ጥያቄ እንዲመለስ ቢያደርጉ፣ ጫና ቢያደርጉ፣ ከሌሎች ጋር ተባብረው እንዲመለስ ቢያደርጉ ጥሩ ነው ብዬ አስባለሁ። ህዝቡ እየተሰቃየ ዝም ብሎ ማየት ግን አንድም ከተቋቋሙበት ዓላማ ውጭ ነው፣ ወንጀልም ነው። ነገም ሲቀጥል ደግሞ የህዝቡ ብሶት እና በደል በእነሱ ላይ ነው ዕዳው የሚቀመጠው፣ የታሪክ ተወቃሽ ይሆናሉ ብዬ ነው የማስበው።
በጣም አመሰግናለሁኝ ዶክተር ካሳ ተሻገር። ድጋሚ ነው ኢትዮ ኒውስ ጋር የተገናኘ ነው። ወደፊት እንገናኛለን ብዬ ተስፋ አደርጋለሁኝ። ለነበረን ቆይታ በእጅጉ ነው የምናመሰግነው።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን፣ የኢትዮ ወቅታዊ ዝግጅታችን ይህን ይመስል ነበረ። በሌላም ጊዜ ዶክተር ካሳ ተሻገርን በተለያዩ ጉዳዮች ላይ ልንጋብዛቸው እንሞክራለን። ሰላም ይሁንላችሁ።